አንተ መቤቴን አበረታች ጽዮ ስርክ እየመጣ እኛን አታዝገን። እኛ እኮ ደከመን እንዴ። እኔ ፌሚኒዝም ላይ ይሰራሉ ብዬ ያሰብኩት ልጅ እኮ በአንድ ቀን በዝረራ ወጣው። እንዲህ ኧረ እያስተረፍን ለነገም ምን አንተ ሀገር
እኔ አንድ ነገር ልጠይቅ እፈልጋለሁ ግን
ሊዱ እኮ ተቀብላ አንዴ
Okay፣ ቅድምም በሰላም ስላወራን።
ቆይ አንዴ አንዴ እሺ ናዲ ይቅርታ እህቴ። ቆይ ምንድን ነው? ምን ተፈጥሮ ነው ሲሱ ከታች እኮ ለሰባት ይዞ ቀጠቀጡት ይሉኛል። ምንድን ነው አባ?
እንዴ ይኸውልህ ዶክተር ፌቡ ከፍታ ነበረ። እና ከዛ already ርዕሱ እኔ ስለነበርኩ ገባው።
እንዴ አንተን ርዕስ አድርገው ገብተው?
ምክንያቱም በተሳሳተ መልኩ ማለት እኔን misuse አድርገኛል፣ በእኔ ተጠቅመ የራስን ፖለቲካ ሰርታል አይነት ነገር እንደዛ ስትናገር ነበር። እኔ ደግሞ ሆን ብዬ ያን ነገር ያደረኩት አልኳት። ምክንያቱም አንቺ የምታምኚው እምነት ነው፣ የምትከተዩ ነገር ነው። ስለዚህ ከአንቺ ጋር ሰዎች በዚህ አይነት አቋምና አስተሳሰብ እንዳይገኙ አሁንም ቢሆን ነገ ጠዋትም ቤቴን ከፍቼ እንደዚህ ያወራሉ። ለዚህ ይቅርታ አልጠይቅም አልኳት። ግን ይቅርታ
እንዴት አድርገህ ነው አንተ እንዴት አድርገህ ነው እሷን እንደዚህ weapon ያረካት? ማለት በምን መልኩ ነው አለች?
አለች። እሷ by the way አሁንም ሀሳቧን መናገር ትችላለች። ገብታ የራሷን side ማውራት ትችላለች። እና fair ም ነው ብዬ አስባለሁ። ሀሳቧን ብትናገር ጥሩ ነው፣ ሲቪል ይሆናል። አሁን አኬም ስላለ ምንም እንትን አይሆንም።
ናዲ ሽምግልና መተሽ ነው ናዲ?
በስነ ስርዓት መነጋገር ይቻላል። የእሷን side ለዚህ ለዚህ ነው እንደዚህ ያልኩት፣ እንደዚህ ማድረግ ትችል ነበር፣ ለዚህ ነው የከፋኝ ብላ
አይደለም።
ቆይ ሲስ ቆይ እኮ
ብትናገር maybe ቅድም በጣም
እኔ እሷ ወይ
ሲሶ ቆይ ሲስ ጉዳዩን ቆይ ብረዳው ብዬ ተመኘሁኝ እኮ። አሁን እኮ እኔ ክርስቶስን አላወኩም እኮ። አሁን እኮ ስገባ እኮ comment ላይ እየተጨፈጨፈ ነው ሲስ ሲባል ኧረ በለው አይ ይበለው እሱኑ ለነገሩ እዚህ አምጥቶ ይሄን ነገር የጀመረው።
እኔ ከታች comment ላይ ራሱ አንዳንድ ሰው ምን እንደሚል ታውቃለህ? ይበል ይበል ራስ እንዳመጣው ራስ ትወጣ ይሉኛል።
ይበላል። እንዴ እንደ አንተ አማል አደገኛ መድረክ እኮ ነው የሰጠኸው አንተ ሲጀመር።
ይበል።
እሺ ግን ችግር የለውም። እስቲ ላይ አሁን አንተ ከዶክተር ፌቨን የምትባለው እህት ጋር ምናምን ጥሩ ግንኙነት ምናምን ያለ ይመስለኛል ከበፊትም ማለት ከበፊት ስለ ከዚህ አሁን እንግዲህ ከነዚህ ቀናት ምናምን በፊት እንደዛ ነገር መሰለኝ እንግዲህ።
አረ ጠዋት ራሱ አውርተናል እኮ ጠዋት ራሱ በእንግዲህ ወደ live ልገባ ነው ብዬ ነው live የገባሁት።
እንዴ okay፣ ጭራሽ ውስጥም ተዋራላችሁ። ጥሩ ነው። እኔ የሆነ ሰዓት ላይ ፌሚኒስት ሆነ እንዳመጣብን እንጂ ሌላው ቀላል። አይ ግን ስቀልድ ነው። አሁን ምንድን ነው እሷ ምን ተደረግኩኝ ነው የምትለው? ቆይ ናዲ ትንገረን እስቲ የእሷን ሀሳብ።
እስቲ ናዲ ንገረን።
ናዲ ምን ተደረግኩ ነው የምትለው? አጠር አድርገሽ እሺ። መሽቷል already በጣም 5 ሰዓት ከምናምን።
እሷ ራሷ ብታወራበት ደስ ይለኝ ነበረ፣ እሷ እዚሁ ስላለች ማለት ነው። ቅድምም እሷ በሌለችበት without context ስለሆነ የተወሰደው comment ኡ አሁንም fair የሚሆነው ቅድም ዋና የራሴን side ላስረዳ አለች።
አለች አስገባልሻለሁ።
አሁን የራሴን side ላስረዳ ስትል no no አንቺን አላስገባም ተብሎ ነው እንትን ፖለቲካ ሲሰራ የነበረው እና አሁን እሷም ራሷን ማስረዳት ትችላለች።
ቅድም
አለች ዶክተር ፌቡ ካለሽ ግቢና ብትናገሪ ጥሩ ነው።
ቅድም እንደዛ ከተባለ probably ሊሆን የሚችለው ምንድነው ፌሚኒዝም ላይ የተወራ ስለነበረ አሁን እዚህ ቤት ውስጥ ደግሞ ፌሚኒዝምን እንዴት ነው የምናየው? ሁሌም ቢሆን በሃይማኖት መነጽር ነው የምናየው፣ ማለት በክርስትና መነጽር ማለት ነው። እና በክርስትና መነጽር ስለሆነ የምናየው ከክርስትና አንጻር እየተወያየን ስለነበረ ወይም እየተወያዩ ስለነበረ እነሲስ እሷ ደግሞ እንደተባሉም atheist ከሆነች ማለት ምንም ሀሳቡም ሊኖራት አይችልም። ማለት እዚህ ጋር ምን አይነት ሀሳብ ልትሰጥ ትችላለች?
ይኸውልህ ዋናው point እሱ እኮ ነው።
ለዛ ይሆናል ለዛ ይሆናል ያልተቀበሏት።
አሁን እኛ እያወራን ያለነው ክርስቲያኖች ይሄ ነገር እንዴት ነው የሚሰሩት እያለን already እሷ atheist እንደሆነች እየታወቀ እሷን በዛ ቅድም ማስገባበት ምክንያት ምንም fair ሆኖ አልታየኝም።
ለዛ ይሆናል።
እኔ ራሱ ግን አሁን ካለች መግባት ትችላለች።
አይ አሁን ዝም ብላ ሀሳቧን ምናምን ለመስጠት ትችላለች።
ፌቡዬ ገቢ ጥሩ ነው፣ ግን ሀሳቡን አይደለም አኪ ሀሳቡ ላይ አይደለም ፌቡ የከፋት አሁን ሀሳቡ ስለተነሳ ምናምን አይደለም። ችግሩ ምንድን ነው? አሁን ቅድም ሲሶ የራሱን point የሚፈልገውን point make ሊያደርግባት መጠቀሙ ነው። መጠቀሙ it's Okay ይጠቀማት።
እንዴት አድርጎ?
አዎ እንዴት አድርጎ ጥሩ ነው።
እንዴት አድርጎ?
እሱ መጀመሪያ ሊያስተላልፍ የፈለገው መልእክት ምንድን ነው? Radical feminism እና Christian feminism አንድ ላይ ሊሰሩ አይችሉም።
ብሎ እሱን point ማድረግ እንትን prove ማድረግ ፈለገ። ከእሱን የተነሳውን ቅድም ከሲሶም የተረዳሁት እሱን prove ለማድረግ ምን ማድረግ ነበረበት? Radical feminist ኦች በዚህ መልኩ ሃይማኖትን ያጠለሻሉ። ለዚህ ምሳሌዋ ደግሞ ይኸው comment ላይ እንደዚህ ብላ comment ጽፋለች አለ።
ፌቨንን
Comment ኡን አወጣና አዎ እንደዚህ comment ጽፋለች። ስለዚህ ይሄ እምነትን የሚያጠለሽ ነው። So አንቺ ጥያቄው ወደ እኔ ነው point የተደረገው። አንቺ እንደዚህ ሃይማኖትሽን ከሚያጠለሽ ሰው ጋር እንዴት አብረሽ ትሰሪያለሽ ነው የእሱ point ኡ። So እንደዛ ነው የተጀመረው ማለት ነው። እኔ ማላውቀው የነበረው ደግሞ ጠዋት እኮ full story
ታዲያ ይሄ ምን ችግር አለው? እንደዚህ ቢባል ታዲያ ምንድን ነው ችግሩ?
ይሄ statement ላይ ችግር አለ ወይ?
ቆይ ቆይ እኮ ምን ችግር
ይሄ statement ላይ
አልታየኝም።
እንዳለው ልንገርህ ችግሩ ምን እንደሆነ። ከዛ በኋላ እሷ እኔ comment ኡን ትላንት live ላይ እኔ ቤት live ላይ comment የተደረገ comment ነው። ከምን context እንዳለችው ለምን እንዳለችው አላቅም። Comment ኡ specifically ምንድን ነው የሚለው? ኢየሱስ በሴቶች ምንድነው ሴቶች በገንዘባቸው ያገለግሉት ነበር፣ እንደዛ አይነት ነው comment ኡ። እና እሷ እሺ እኔ አላቅም ነበረ፣ እሱ ችግር የለውም። ግን እሷ ምን ስትል ነበር? አስገባኝና የኔን ነገር ላስረዳ ልናገር ለምን እንደዛ እንዳለች ማስረዳት ፈልጋ አስገባኝ ስትለው no አንቺን ፌበ እኔ ማስገባት እያልኩት ነበረ። እሷ ነች ለተናገረችው ነገር ኃላፊነት የምትወስደው፣ ስለዚህ ራሷን ታስረዳ ብዬ ስጠይቀው no አንቺን አላስገባሽም ማለት ነው። ራሷን defend ማድረግ በማትችልበት፣ context ኡ መናገር በማትችልበት እሷን ከልክሎ የራሱን point ብቻ make ለማድረግ
ይኸውልሽ አሁን ይኸውልሽ ቆይ ለምሳሌ comment ኡን አሁንም ደጋግሜ ላንብበው፣ በጣም ማምንበት comment ስለሆነ ትክክል አይደለም ብዬ ስለሆነ ይኸውልህ አኬ ይኸውልህ comment ኡን ይኸው።
አይ ተው ተው ተው፣ ባታነበው ይሻላል። ሲሲ እኛ ብናነበው ይሻላል።
እሺ አኪ አንድ ጊዜ አስጨርሱኝ፣ አላወራም።
በቃ አንቺ ሲጀምር ተይው ናዲ
አንዴ ሶስና አንድ ጊዜ እሱ
ይኸውልህ አኬ comment
ናዲ
ብቻ አይደለም።
ኡን አየከው? እሺ ቆይ
አንዴ please አስጨርሱኝ።
ተው ተው፣ አዎ አየሁት።
እና አሁን እሷን ነው እኔ እጄ ይቅርታ የምጠይቀው ማለት ነው።
ሶሲ አንዴ ቆይ ተው ቆይ ሲስ አንዴ አንዴ ናዲ
እሱ ብቻ አይደለም ሲሶ አንዴ አስጨርሱኝ። ጨርሼ እኔ ቁጭ ብዬ አዳምጣለሁ። አኪ እሱ ብቻ ስላልሆነ ነው። አንዴ ጨርሼ እንትን ልበል ብዬ ነው።
ይሁን እንደዚሁ ቆይ ሲስ አትዝጋ።
ከዛ ደግሞ እኔ ምንድን ነው ሌላ ደግሞ ምንድን ነው ሲሶና ዶክተር ፌቡ ይተዋወቃሉ። ጥሩ communication አላቸው። Message ይቀያየራሉ። ዛሬ ጠዋት ደግሞ እዚህ live ላይ ከመግባቱ በፊት አውርተዋል። በሰላም ነው ያወሩት። በቃ አሁን እኔም እንዳወሩ አላውቅም፣ ግን አውርተን አለች። አሁን በቃ live ልግባ፣ እሱም አምኗል፣ ይሄን ተቀብሏል። Live ልግባ ብሎ በሰላም ተለያየን። ከዛ በኋላ ትንሽ ቆይቼ ስገባ የኔን ፎቶ ለጥፎ እንደዚህ እያደረገ ነው። ምን ማድረግ ይችል ነበር ሲሶ? እውነት ይሄ ነገር ካሳሰበው፣ idea ው ካሳሰበው ፎቶዋንና ስሟን አጥፍቶ comment ኡን ብቻ ማሳየት ይችል ነበር። በቃል መናገር ይችል ነበር። ጥሩ communication ስላላቸው በውስጥም መጠየቅ ይችል ነበረ። ፌቡ ይሄ ነገር ቅር ብሎኛል፣ እንዴት እንደዚህ ተናገርሽ ማለት ይችል ነበር፣ ቅን ልቦና ቢኖረው ማለት ነው። ምክንያቱም ዛሬ ይሄ ነገር out of context ተወስዶ ልጅቷ ራሷን ማስረዳት በማትችልበት ሁኔታ በጣም ብዙ live ኦች ተከፍተው ሃይማኖታችንን ነካች፣ እስከነ ቤተሰቦቿ መጨረስ ነው፣ እንደዚህ አይነት እርምጃ እንወስዳለን ብለው personal attack እስኪያደርጓት ድረስ ነው የተደረገው። እና ከነሱ ካላቸው communication ከጓደኝነታቸው ተነስቼ ይሄ ነገር ልክ አይደለም፣ as a ክርስቲያንም እንደዚህ አይደረግም፣ እኔም አላደርግም፣ Christianity ንም አይወክልም። እንደዚህ አይነት ሰው መጥቷል፣ እኔ ክርስቲያን ነኝ ክርስትናዬን አትንኩብኝ ቢል ማን ይሰማዋል? ጓደኛው ነች፣ ጥሩ ይነጋገራሉ።
እኔ ጥያቄ ልጠይቅሽ። እሷ እኮ ክርስቶስን ነው እንጂ እንደዛ ያለችው ሲሳይን አይደለም። ስለዚህ ሲሳይ ጓደኝነቱ ሊበልጥበት አይችልም። Or ደግሞ ቤተሰብን ብትሆን ሊሰማት አይችልም።
በውስጥ ማናገር ይችል ነበረ። ሶስና በውስጥ ማናገር ይችል ነበር።
ለምን ያወራታል? በግልጽ ነው ያወራት።
ቆይ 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 አንዴ
ፎቶዋን
ላይ ነው ያወራት።
guys
ሚዲያ ላይ ነው
መሸፈን ይችል ነበር።
አንዴ ሶሲ
የሚጨርሰው። ለምን በውስጥ ያወራል?
ፎቶዋንና ስሟን
አንቺ አሁን ያሳሰበሽ
ሶሲ አንዴ
ሸፍኖ idea ውን
ይሄ ነው።
አንዴ ቆይ አንዴ አንዴ ናዲም ሶሲም አንዴ እኔ ነኝ mute ያደረኳቸው።
ሶስና ፎቶዋንና ስሟን
አንዴ ቆይ እንትን እንዳይል ትንሽ እንዳይበጠበጥ በጣም ይቅርታ አድርጉልኝ ሁለታችሁም። ሶሲም ይቅርታ፣ ናዲም ይቅርታ፣ እኔ ነኝ mute ያደረኳችሁ። አሁን ሲስ ካለው ቅርበት አንጻር ምናምን በውስጥ የሆነ ነገር ቢላት ምናምን ምናምን እሱ እንግዲህ አንድ ራሱን የቻለ አንድ መንገድ ሊሆን ይችላል። ግን ይሄ ነገር public ነው ራሱ። ይሄ comment በውስጥ ለሲስ የተላከለት ሳይሆን ምንድነው በአደባባይ okay፣ ጭራሽ guest ላይ ሆና ነው ከታችም እየጻፈች ያለችው። ከላይ guest ላይ ቁጭ ብላ ከታች ደግሞ comment ላይ ነው ይሄንን የጻፈችው አይደል? እና እሱ ይሄ በጣም አደገኛ ነው። ሲስ ይሄንን ነገር ካሳየ እርግጠኛ ሆኜ በጥላቻ ሊሆን አይችልም፣ አውቀዋለሁ። Okay ሄድሽ ራሷን የወጣችው
አዎ፣ እራሷ ናት የወጣችው። አኬ፣ የሚገርም ነገር በ comment ብቻ አይደለም፣ እኔ voice ኡ ራሱ አለኝ እንደዛ ስትናገር።
ስለዛ ቆይ ልጨርሱ። ቆይ ሲሲ፣ ስለዛ አሁን ራሷ ከሆነ የወጣችው፣ አሁን ዝም ብሎ እንደዚህ ለማድረግ እየሞከሩ ከሆነ፣ ዝም ብሎ እየመጡ ብቻ የሆነ point make አድርገው ለመውጣት እየሞከሩ ከሆነ ወይ አትግቡ። እንደዚህ ለማድረግ ከሆነ የምትመጡት ማለት ነው። ሰው ሲያወራ ቁጭ ብላችሁ ስሙ። Anyways ዋናው ነገር እዚህ ጋር እሺ፣ ቪዲዮ እየታየ ነው። የአንተ ቪዲዮ ነው የሚታየው? ምንድን ነው ሲስ? Okay፣ ካሜራውን የያዘው። እሺ። ለማንኛውም ያው እዚሁ ላይ ላለው ሰው ብቻ የተወሰነ ነገር ለማለት ያህል አሁን እንደዚህ ያለ ነገር ላይ አሁን ሲስም ቢቃወም እርግጠኛ ነኝ ሲስ አሁን ምንድነው ቆንጂት ላይ ጥላቻ ኖሮት ምናምን እንደማይሆን ግልጽ ነው። ገና ለገና እንደዚህ ነገር ጻፈች ተብሎ ደግሞ ማንም ሰው እንገርልሻለን ወደዛ ወደዚህ ምናምን ይሄ ነው ቤተሰብ ላይ ምን መጣል ምናምን የሚል እኔ ያለ አይመስለኝም። ብቻ ምንም ሆነ ምን ግን ምንም ሆነ ምን ሰው ስሜታዊ ሆኖ ሊናገር ይችላል። ምናልባት አናውቅም። ያው እየደመደምኩኝም አይደለም። ግን ይሄ ግን አደገኛ ነው። በቃ አለቀ። ይሄ ይኸው በቃ ፍሬ አንዴ ማንም አንዴ ሶሲ mute አድርጊው፣ እንትን እያለ እያስተጋባ ነው እኔ ሳወራ ምንድነው? አዎ፣ እንደነዚህ አይነት ነገር የሚያራምዱ ሰዎች ይኸው ፍሬያቸው ተብሎ የሚታይበት ነው። በቃ አለቀ። እሱን ነው እያሳየን ያለው። አሁን ሲስም ይህንን ካሳየ እሱን ነው ያሳየው። ከልጅቷ ጋር ሊቀራረብ ይችላል ምናምን ነገር ግን እንደ ክርስቲያን ግን እንደዚህ ብሎ ከሚናገር ሰው ጋር ግን ህብረት ሊኖረን አይችልም ነው እየተባለ ያለው። በቃ አለቀ። እኔ ይቺ ሲጀመር እንደዚህ አይነት ሰውን በእንደዚህ አይነት ጉዳይ ላይ defend አድርጎ የሚመጣ ሰው እሱም በጣም አደገኛ ነው፣ አደገኛ ነው። እና እንዴት እየታየ እንደሆነ አላውቅም፣ እንዴት እየቀለለብን እንደሆነ ማለት ነው ሁሉም ነገር እንዴት እኔ ሰው ኢየሱስ ላይ እንደዚህ በቀላሉ መቀለድ ከቻለ በጣም ርቀን ሄደናል ማለት ነው። ክርስቶስን በስመ አብ እንዴ! እና በጣም አስቸጋሪ ነው ማለት normal አሁን ሌላ አይነት ሰው ቢኮን እሺ፣ እንደዚህ movement ውስጥ ከኦርቶዶክሶች ጋርም ከፕሮቴስታንቱ ጋርም አብሬ እሰራለሁ የሚል ሰው ይህንን ከጻፈ ንቀቱ አብሮት ምንድነው ከእርሷ ጋር አብረው ለሚሰሩት ኦርቶዶክስና ፕሮቴስታንት፣ እንግዲህ በትምህርተ ጥቅስ ውስጥ አድርገን ፌሚኒስቶች እንበላቸውና ለእነሱም ይሄ አደገኛ ንቀት እኮ ነው። ቢያንስ እንዴት አታከብርላቸውም? በዙሪያ ላሉ ኦርቶዶክስና ፕሮቴስታንት ፌሚኒስቶች አሁን ካሉ ማለት ነው። እንግዲህ ኦርቶዶክስና ፕሮቴስታንት ብሎ ደግሞ ፌሚኒስት ካለ፣ ባይኖር ጥሩ ነው፣ ግን ካለ ራሱ ማለት ነው ቢያንስ ለእነሱ እንዴት አልተጠነቀቀችም ያስብላል። እና አደገኛ ነው። ጭራሽ ሲስ ደግሞ ሌላ ድምፅም አለን ምናምንም እያለ ስለሆነ ይቅርታ የሚጠይቀው ሲስ አይደለም። እህታችን በአደባባይ ይቅርታ መጠየቅ ካለባትም እሷ ናት። ኢየሱስ ላይ ለተናገረችው ነገር ይቅርታ መጠየቅ ያለባት። እኔን ተጠቅሞብኛል ይቅርታ ይጠይቅ ትላለች እንዴ? እሷ ኢየሱስን ተናግራ የለ እንዴ? እሷ ኢየሱስ ላይ ለተናገረችው ነገር ይቅርታ ትጠይቅ እንጂ at least በዙሪያ ያሉ ክርስቲያኑን እህቶችን ሄዳ ይቅርታ መጠየቅ ያለባት እሷ ናት። በጣም እኔ ይገርመኛል አንዳንድ ጊዜ እንዴት እንዴት አይነት ነገር ውስጥ እንዳለን። ክርስቶስን በስመ አብ ይቅርታ ጠይቁኝ። አረ እንዲህ ተሳድበውም ደግሞ አረ እንደዚህ እየተባለ ነው ሲባል ነው ይቅርታ ይጠይቁኝ። አረ በጣም ነው የሚገርሙት ጌታ በስመ አብ። ይሄ ነገር ግን ተዋለበት ዛሬ አዚዙ እና ምን አልሽኝ አባ?
ሰላም አኬ።
አኪያችን እንደውም እኛን ይቅርታ ይጠይቀን። ይህን ሁሉ ጎትቶ ያመጣብን ሲስ ነው።
ሲስ ነው ይቅርታ ጠይቀን እንደውም የምር።
እንደውም ጠይቀን ጊዜያችንን
እኔ በዚህ
እኔ
እኔ የምር የምር ይህን ነገር ይቅርታ መጠየቅም ካለብኝ ቅድም comment ላይ አኬ ሰው ሁሉም ይበል እንኳን የእጅን ያገኘከው እንዲህ አንድ እኮ የሚያዝንልኝ ሰው ጠፋ።
ሲስ ብዙ
ራሱ እኮ አንድ የሚያዝንልኝ ሰው ይበል አልሰማ ብልህን ነው እንዴ?
ወጥረው ለስምንት ቧጭረው ቧጭረው ነው ያባረሩ እኮ።
እንዴ እኔ እኮ ነገ አሁንም ባገኝ ነገም አሁንም ባገኝ እኮ ነገ ጠዋት እጠቀማለሁ አልኳት እኮ። ነገ ጠዋት አሁንም ባገኘ ከእንደዚህ አይነት ሰዎች ራቁ ብዬ እጠቀማለሁ። ለዚህ ደግሞ ይቅርታ አልጠይቅም እንዴ ሰው አብሮ
ይሄ እኮ
ትንሽ go ahead, go ahead ሲሲ። ምንድን ነው መሰለህ አሁን ለእኛ ሀገር ነው ይሄ ብርቅ የሆነው፣ እንደዚህ እንደ አዲስ entertain እየተደረገ ያለው አሁን ነው። እና በዛ ላይ ብዙዎቹ last time ም እንደውም ታስታውስ እንደሆነ emotional ሆኜ በጣም ተናግሬ ነበር። I don't know, I was so እንትን በጣም በቃ emotional ምክንያቱም እንደዚህ የሆነ sensitive የሆኑ ነገሮችን በመናገርና ነገሮችን በመቃወም የሆነ የሚገኝ እውቅና ወይም የሚገኝ idea ውን entertain እንዲደረግ ያደርገዋል፣ ብዙ ሰው ጋር እንዲደርስ። So the whole target was that የዛን ጊዜ በነበረው ነገር ማለት ነው። የምነግርህ ግን ምንድነው፣ አሁን ዞሮ ዞሮ ጸቡ ከሃይማኖት ጋር ነው። Whether you like it or not የትልልቅ ክፉ ነገሮች መነሻ መልካም ነገር ነው። መጀመሪያ ሲነሳ በመልካም ነው። ለምሳሌ ይሄ ነገር አሜሪካን ሀገር ባለው ስታንዳርድ ብታየው at the end of the day የ freedom of woman ይመጣል። ከዛ የፈለገችውን መሆን ትችላለች ምናምን ነው መድረሻው ነው አሁን የሚያሳስበን እኛ፣ ገብቶሃል። So እንደዚህ አይነት ደግሞ ክፉ ሀሳቦች አፍሪካን ሀገር እንትን ለማለት ለመንሰራፋት በጣም easy ናቸው። በደንብ ተመድቦላቸው በጀት፣ ምክንያቱም የዚህ አይነት ሀሳብ አቀንቃኞች በጣም ብዙ ድጋፍ ያላቸው፣ ብዙ power ያላቸው ሰዎች ስለሆኑ፣ so አፍሪካ ላይ እንዲህ አይነት ነገር አምጥቶ dump ለማድረግ it's so simple። እኔ አሁን የሚያበሳጨኝ ያለው ይሄን ነው። ከዛስ ደግሞ የሃይማኖቱ ተከታዮች የሆኑ ሰዎች የዚህ ነገር ተባባሪ ሆነው ስታያቸው በጣም ታዝናለህ። እኔ ባለቤቴ ለሁለት ለሶስት ጊዜ እነዚህ ልጆች ከዛሬ ዓመት በፊት አንስታልኝ ነበር እና የሚያወሩት ነገር ቆሻሻ፣ በጣም በቃ ጸያፍ፣ በእውነት የሰው ልጅ ሊናገራቸው አይደለም ሊያስባቸው የማይገቡ ነገሮች ሁሉ ሲያወሩ የነበሩ ልጆች ናቸው እና እሷን ራሷ በጸሎት ነው ነቅዬ ያወጣኋት ከዛ ውስጥ። እንዴ እግዚአብሔር ሰው በጆሮውን ነው መጠበቅ ያለበት ሁልጊዜ። በጆሮ የገባ ነገር በጣም ብዙ ነገር ስለሚያበላሽ ማለት ነው። እና ሀሳቡ እንደ ሀሳብ entertain እንኳን ሲደረግ respectful እና እውቀት knowledgeable በሆነ መልኩ ወይም ደግሞ ይህንን ጉዳይ ባጠኑ ሰዎች ቢሆን ኖሮ አሁንም መልካም ነበር እኮ። ምክንያቱም respectful ነው፣ ከዛ idea ነው። ያን idea በደንብ dialogue ተደርገ debate ም ተደርጎ ይሄ ይሄ ነው በሚለው ነገር እንደተማረ ሰው መማር ይቻላል። እነዚህ ሰዎች በኑሯቸው እንኳን ጥቂቶቹ ካልሆኑ በስተቀር አብዛኛዎቹ በጣም እኔ ዝም ብዬ በቻልኩት ለማጣራት እንኳን በቻልኩት በ life ኣቸው እንኳን successful አይደለም። So አሁንም ዞረም ወደድንም ጠላንም target ኡ at the end of the day ሃይማኖት ነው የዚህ ሁሉ ችግር ብለው ስለሚያስቡ target ኡ ሃይማኖት ነው። እና sis ልብ ከማድከም በስተቀረ እኔ I don't know ከዚህ የሚገኝ ነገር አለ ብዬ አላስብም። እንደው የተማሩና በጣም ጥሩ እውቀት ያላቸውና አክብሮት ያላቸው whether ሃይማኖተኛም ሆኑ አልሆኑ በዚህ ጉዳይ ላይ ግን respect ሆነው idea share የሚያደርጉና ከዛም ደግሞ የመደማመጥ የምንትን ያላቸው ሰዎች ካልሆኑ በስተቀረ እነዚህ እንዳሁኑ አየህ አስገብተው ይንጫጩብሃል፣ ይሳደባሉ፣ ያዋክበዋል። ከዛ በኋላ
እኛ እኮ ላሌታ ይህን ነገር እንስራ ብለን እኮ የተነሳ ነው ከክርስቲያን perspective ለክርስቲያን በሚጠቅም መልኩ እንጂ እንዴ ክርስትና ላይማ እንደዚህ እየተባለማ
ስማ ሲስ፣ አሁን አንድ የማየው ለካ ውስጥ አለ አንተም እዛ ጋር።
ደንግጬ ወረድኩ እኮ፣ እኔ እኮ ነበርኩ እኮ። Immediately እኮ ወረድኩ እኮ ጌታ።
አዮ አኪ፣ አንድ ደግሞ ክፍት ቦታ የለም እንኳን ጠይቀን እንዳንገባ አንድ ክፍት የለም። ሁሉም ወጥረው ይዘውት ነበር። አሁንማ ዛሬ ብታይ ደግሞ
አይደለም፣ ይሄ ነገር ሲጻፍ አንተ ራሱ ነበርክ እኮ ነው የሚለው።
አዎ ያየው ነው እኮ እሱማ picture ላይ።
አይ ሰው ግን ማርያምን sis ግን ቀልድ አናርገውና አሁንም ናዲ ለእሷ define ልታደርጊ ከሆነ የመጣሽው እንዳታስቢው። ምክንያቱም በጣም ትልቅ ጥፋት ነው የሰራችው። ጥፋትን ብቻ አይደለም፣ እሷ ክርስቶስ ላይ እንደዚህ አፏን ከፍታ ከዛ እሷ መታ ማብራሪያ እንድትሰጥ መተሽ ሽምግልና ከሆነ ባትሞክሪው አሪፍ ነው።
የኔ ቆንጆ ሽምግልና
አዎ፣ አይ አንድ ነገር ማለት
አይ እውነት ቀልድ አይደለም።
ቆይ አይደለም አይደለም።
By the way ይሄ ቀልድ አይደለም።
አሁንም context ኡን ለመረዳት ፈቃደኛ አይደላችሁም። ዝም ብላችሁ accuse አድርጋችሁ ሰዎችን crucify ለማድረግ የደቦ ፍርድ ለመስጠት ነው አሁን የተደረደራችሁት
ቪዲዮን ቪዲዮን ልክፈተው context ቪዲዮን ልክፈተው ናዲ
አይ
እዚህ ጋር።
ቪዲዮን
ቆይ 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 አንዴ
Oh my God
Context ኡ ምንድን ነው?
ቆይ ቆይ
ልጅቷን
እንዴ አንቺ ክርስቲያን
እንደዛ አይደለም።
እናናግራት አይቀድምም እንዴ?
አይደለሽም ማለት ነው።
እህቴ አንዴ አንዴ እህቴ ይቅርታ፣ እኔ no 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 እንደዛ እያደረግን አይደለም። ምንም አድርጓት አላልን፣ ምን አላልን። ያለው ነገር በቃ ከእንደዚህ አይነት ሰዎች ጋር ትብብር ባይኖር መልካም ነው። በቃ አለቀ። ይሄ ምንም ችግር የለውም። ከዛ ውጪ ግን ሌላ የተባለ ነገርም ስለሌለ ምንም ጤናማ ነው፣ normal ነው። በቃ አለቀ። ከምናየው አንጻር
አይ ጤናማ አይደለም።
ምን አልሽኝ እህቴ?
ይሄ ጤናማ አይደለም። By the way ይሄ ጤናማ አይደለም።
ማለት ትብብር አታድርጉ ከእንደዚህ አይነት ሰው ጋር ማለት ነው።
እሷ የራሷን side context ኡን ተናግራ አስረድታለች። Sis ሰምተሃል አንተ አይደለ? ቅድም እዛ ጋ እኛ ጋር እያለ አዎ ጥፋተኛ ነኝ እውነት ነው፣ ግን ይቅርታ አልጠይቅም፣ ጥፋትህን አምነህ ይቅርታ ግን አልጠይቅም ስትል ነበር።
እኔ አይ No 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 ስላላስገባዋት
አሁን እዚህ ጋር ደግሞ ልክ እንደ ጀግና እንደዚህ ብዬ መጣው።
አይ sis እንደዛ ከሆነ ክፈተው voice ኡን፣ በቃ voice ኡን ክፈተውና ያንንም ሰምተን መታ እንትን ታርግ ታብራራ አይሻልም?
ኧረ ቆይ ቆይ፣ ኧረ በጌታ ቃላት
Sis ይኸውልህ አሁንም ማለት ነው አሁንም ልጅቷን crucify
ክፈት።
እንትን እንዳይ ኧረ በጌታ ምንም እንደዚህ አይደለም።
ለማስደረግ ሰዎች እንዲነሱባት ለማስገደል ምናምን በጣም እየጣርክ ነው እና አሁንም አስፈላጊ አይደለም።
እንዳትሰጪ ናዲ፣ እንዳትሰጪ። By the way ራስሽ ላይም ሌላ መዘዝ እያመጣሽ ነው።
አንብበነዋል። እሱን እኮ ማጥፋት ትችላለህ። ጓደኛ ነች፣ ጠዋት አውርተሃታል።
No, voice ኡን ክፈተው
ቆይ
ከዚህ በፊት በብዙ ነገር ትነጋገራላችሁ፣ ስለ ሃይማኖት ታወራላችሁ።
አይ ይሄ እኮ የሚያስገድል እኮ አይደለም እኮ ጭራሽ እኮ No, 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 no እኮ እንዴ እሱ እኮ የራሷ ምርጫ እኮ ነው።
Atheist መሆኗን ታውቃለህ ሲሶ። Atheist መሆኗን እያወቅ ስለ ሃይማኖት ትነጋገራላችሁ፣ አብራችሁ ትሰሩ ነበረ።
እግዚአብሔር የለም ያለችው እኮ የራሷ ምርጫ እኮ ነው እኮ።
አሁን መተህ እዚህ ጋር ለምንድን ነው የምትክዳት?
ኧረ sis እንትን እንዳይ
አብራችሁ ትሰሩ ነበር፣ ታወራላችሁ። ዛሬ ጠዋት አውርታችኋል።
እኮ የራሷ እግዚአብሔር የለም ማለቷ
አሁን እዚህ
ሲሶ
እኮ ወይ
ፎቶዋን ለጥፈ
ጭቅጭቅ እንዳይመስላ ይሄ ነገር ናዲ፣ በጣም ይቅርታ እንደው በጌታ ኧረ እንትን እንዳይመስል በቃ
አይ ከዚህ በላይ እኮ atheist መሆኗን እኮ ያውቃል እኮ atheist መሆኗን እያወቀ
እኮ
That's why ስለሆነች እኮ ነው እንደዛ
ሲያወራት discuss
ጭቅጭቅ
እኮ atheist ነቷን
ሲያደርጉ አብረው ሲሰሩ ነበር አይደል?
እኔ እኮ ለአንቺ
አክብሮ እኮ ነው ያወራት። እሷ
እኮ አሁን
ለአንቺ እኮ ነው እኮ ከእሷ ጋር እኔም አሁንም እኮ ሙግቴ እኮ ከእሷ ጋር እንዴት ህብረት ታደርጊያለሽ ብዬ እኮ አንቺን እኮ ነው የሞገትኩት እኮ።
ደግሞ እምነቱን ልታከብር ይገባል።
Even ቅድም ላይ ራሱ ያልኩት እኮ ኢየሱስን አንቺ የምትወጂውን ኢየሱስን አንዴ ናዲ ናዲ አንዴ አንዴ በጌታ አንዴ mute ላድርግሽ፣ አንዴ mute ላድርግሽ።
አሁን ልጠይቅህ ማለት ነው ልጅቷን አስገብተህ እኔ አሁን እሷን defend ለማድረግ አይደለም፣ ግን at least የእሷን side መስማት አለብን። ለምን አልሽ?
አንቺ በጣም የምትወጂውን ኢየሱስን እንደዚህ ከሚል ሰው ጋር እንዴት አብረሽ ትሰሪያለሽ ብዬ ነው ቅድም ራሱ ያመጣሁልሽ። ለአንቺ ነው ያመጣሁት። ከእንደነዚህ አይነት ሰው ጋር እንዴት ህብረት ታደርጋላችሁ? ክርስቲያን ፌሚኒዝም ነን እያላችሁ ኢየሱስን ግን በዚህ ልክ
ከ idea ው ጋር አይደለም ችግሩ ሲሶ፣ idea ው አይደለም። አሁን እሷ ይቅርታ ጠይቀኝ ያለችህ idea ውን አይደለም፣ መብት ነው ማሰብ።
እንዴ የእናንተን እዛው አንቺ ላይ እኮ ነው የእናንተን ቆሮንቶስ እኔ ምንም አያደርግልኝም ቆሮንቶሳችሁን ወደዛ ውሰዱ ብላ የተናገረች እኮ አንቺ ላይ እኮ ነው አይደል?
አሁን እኮ ልጅቷን ለማስገደል እዚህ አምጥተህ መለጠፍህ እኮ ነው። አሁን እኮ ልጅቷን እያወቅካት በውስጥ
ማንም የሚገድላት ለምን ናዲ?
ማነው
ቆይ ቆይ አንዴ
መጠየቅ ስትችል
የሚገድላት? አንቺ ምንድን ነው የምታወሪው? ማነው የሚገድላት?
ቆይ አንዴ ቆይ ሁላ ቆይ አንዴ ቆይ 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 አንዴ አንዴ ቆይ አንዴ ናዲ please፣ እንደዚህ እንደዚህ አታድርጊ እንደው በጌታ።
Already ልጅቷ እኮ ሞታለች። Idea ው ራሱ ገሏታል።
በጣም ነው የማዝነው ግን በእውነት እንደዚህ crucify ለማድረግ ሰዎች
ምንድነው? ቆይ ናዲ ቆይ አንዴ please። ናዲ አንዴ፣ ለምንድን ነው እንደዚህ አይነት image እየፈጠርሽ ያለሽው? ማለት የሆነ ክርስቲያኖች እንደዚህ ናቸው ለማለት እየሞከርሽ ነው ከሰዎች ፊት መተሽ እና እሱን አልወደድኩትም። በጣም ይቅርታ። ምንድን ነው የምትሰቀለው? አንዴ እየተወራ አትግቢ በጌታ።
እያሏት እኮ ነው። እኔ እኮ እየነገርኩ ነው። አኬ በየ live ገብተው እስከ ቤተሰቦቿ ማጥፋት ነው እያሉ ነው።
ኧረ በጌታ ስም ናዲ እየተወራ ይቅርታ፣ እየተወራ እንትን መሀል ላይ አይገባም። በጣም ይቅርታ ናዲ። እሺ እህቴ ከጨረስኩ በኋላ ወይ ትገቢያለሽ። በመጀመሪያ እንደዚህ አታድርጉ። በቃ የሆነ እንደው ልታሰቅሏት ነው ምናምን ምናምን። ምንድን ነው የምትሰቀለው እንዴ? ስራዋ በጣም አስቀያሚ ነው። አዎ፣ እንደዚህ እንደዚህ ካለች አስቀያሚ ነው ይህ ስራዋ። ምንድን ነው አሁን እንደዚህ ስላለች ማን ነው የሚገላት እንዴ? ልክ የሆነ የሆነ ነገር በተነገረ ቁጥር ክርስቲያን ገዳይ ነው የሚመስል ነገርን አታወሩ ሚዲያው ላይ please፣ በጣም ከይቅርታ ጋር ማለት ነው። እንደ አንቺ ራስሽም ክርስቲያን ነኝ ስትይ አልነበር እንዴ? ምን አንድ ሰው defend ለማድረግ ስትይ የራስሽን እምነት እንደዚህ መጥፎ መልክ ታስይዣለሽ እና ያ አስቸጋሪ ነው። እሱን ያዝ አድርጊውና በቃ sis ምንድነው እዚህ ጉዳይ ላይ no ይቅርታ የሚያስጠይቅ ነገር አይደለም ካለ አይደለም ነው፣ አለቀ። ምንም ይሄ የሚያጨቃጭቅ ነገር እኮ አይደለም። የሚቀራረቡ ከሆነ በውስጥ sis ከፈለክ አውራት ልጅቷን ማለት ነው። ከዛ ውጪ ግን ይቅርታ መጠየቅ ካለባትም እንደውም እሷ ነው መጠየቅ ያለባት። እናንተን አሁን ለምሳሌ አንቺ አሁን መተሽ አሁን የእሷ ጉዳይ አሳስቦሻል እያወራሽ ያለሽው at least ለአንቺ እንኳን ብላ አንቺን ራሱ sorry ማለት ያለባት እሷ ናት። ምክንያቱም ጌታሽን የተናገረችው አይደል እንደዚህ ብላ። ስለዛ አንቺን ይቅርታ ማለት ያለባት እሷ ናት። አንቺንና ሌሎችም ጓደኞቿን ማለት ነው፣ ክርስቲያን ጓደኞቿን። እና ተውት በቃ ይሄ ምንም ሲጀመር ያን ያህል sis ለምን ጊዜ ትሰጠዋለህ ለእንደዚህ ነገር? ይሄ ይቅርታ ጠይቅ አትጠይቅ ምናምን ምናምን እንደዚህ አይነት she said sorry። እሺ በቃ ይቅርታ ካለችም ጥሩ ነው።
አኪ ግን
አኬዋ ቅድም live ላይ ሙሉ ቀን ስለነበርኩኝ እኔ highlight ማድረግ ይቻላል። እንደውም መጨረሻ ላይ ከዲያቆን ዳዊት ጋር clarify አድርገን ነበረ። የሚገርምህ ማለት ነው፣ ማለት the way it's been said wrong ነው። ግን አሁን ይሄ statement ሲባል ምንድነው የመጣው? ሉቃስ ወንጌል ላይ ያለው ነው የተነሳው። እና አሁን ሌሎች ሰዎች ይህንን message ሲያነቡት wrongly interpret እንዳያደርጉት ሉቃስ ወንጌል ላይ ያለውን ነገር እንደው ትንሽ ቢያብራሩት ብዬ specifically ዲያቆን ዳዊትን ጠይቄ ነበረ። አንተንም ልጠይቅ ፈልጌ ነበረ፣ ግን ያው አንተ busy ነበርክ፣ እየወጣ እየገባ ስለነበር ማለት ነው። መጠየቅ ሳይሆን like favor እንድትሰሩ ብዬ ማለት ነው። ምክንያቱም mislead ነው። አሁን the way it's been said misleading ነው። ጫፍ ላይ ላለ ሰው በቃ እንዴ የሚል ነው። ልክ አሁን insulting ወይም ደግሞ mockery የሆነ ነገር ነው እንትን የተባለው ማለት ነው። ያ wrong ስለሆነ እንደው ሉቃስ ወንጌል ላይ ያ የተባለው ነገር ምንድን ነው የሚለው ነው። ምክንያቱም ኢየሱስ ክርስቶስ ወንጌልን ለማሰራጨት ከቦታ ቦታ ሲዘዋወር በነበረበት ጊዜ አብረውት ሲጓዙ የነበሩት even መግደላዊት ማርያም ከውስጧ ሰባት እንትን evil የወጣላት አብሯት ትጓዝ ነበር። ሌሎቹም አገልጋዮች ነበሩት። By all means
Even እንደዚህ ባትል ራሱ እግዚአብሔር የለም ከሚል ሰው ጋር እንዴት አንተ ትሰራለህ ነው። ሰው ልታወራ ትችላለህ፣ ልትስቅ ልትጮህ ትችላለህ፣ ግን እንዴት ትሰራላችሁ ነው የኔ point። Still አሁንም አቋሜ ነው። አንድ ክርስቲያን ፌሚኒዝም የሚል ከ atheist ጋር እኔ መስራት አለበት ብዬ አላምንም።
አስቸጋሪ ያደርገዋል። ግልጽ ነው እሱማ። At least እኮ atheist ኦቹ ባይሳደቡ እንኳን እንደው ቢያንስ ክርስቶስ ላይም ወይ ሃይማኖት ላይ እግዚአብሔር ላይ ምንም ባይሉ እና በቃ የክርስትና የሆነውን ይሄ የክርስትና value አለው ራሱ አይደል? በቃ ያ value ምናምን ያ norm ምናምን ገብቶት ተረድቶት በቃ እሱን የእናንተን ይሄን ነገር እንዳልነካባችሁ ብሎ ተጠንቅቆላቸው ምናምን ቢሰሩ እኮ ያን ያህል ምንም እንትን ላያስቸግር ይችል ነበር። ግን እነዚህ በጣም ርቀዋል እና በጣም አደገኛ ናቸው። እና ለማንኛውም ይሄ Normal ነው።
Okay.
አንተን ወይ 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 ቱንጅ
አኬ ይሄ ግን ሰውዬ ይቅርታ ይጠይቃል አይጠይቅም? አሁን ዋናው ነገር ትጠይቃለህ አትጠይቅም ነው።
እኛን መጠየቅ አለብን።
እኛን አዎ፣ እነሱም በኋላ እናስገባና እነሱን ደግሞ ይጠይቃቸው።
ኧረ እኔ ሲያቀብጠኝ ነው እዚህ ገብቼ ሁለተኛ የለመደኝ።
አይ ፍትት በለረ normal ነው። ያው ግን እንግዲህ ፌቨን የምትባሏም እንግዲህ አልተረዳችው ይሆናል። ያው እንግዲህ እንደ ክርስቲያን concerning የሆነ ነገር ስለሆነ ለዛ ነው አንተ የሚያናደርገው። ዝም ብለህ አውራት እንግዲህ ጓደኛ ከሆነች ማለት ነው።
Okay.
ወይ ቶኒ።
ሰላም ብያለሁ። ሰላም ነው።
Okay፣ ምንም ማስተባበል አያስፈልገውም። ምክንያቱም አንድ ክርስቲያን or ደግሞ ኦርቶዶክስ ነኝ ካለች እቺ ልጅ ሲሳይን personal አይደለም የተናገረችው፣ እንዳልከው ኢየሱስ ክርስቶስን ነው። ስለዚህ ኢየሱስ ክርስቶስን ለተናገረች ሴት መታ ማለት ልትሸፋፍንላትና መታ እንድታስተባብል ነው ሽምግልና ተልካ የመጣችው። ስለዚህ እቺ ሴት ክርስቲያን አይደለችም።
ሲሶ
ምንም አላመማትም።
ዲያቆን ዳዊት አስገቡኝ እያሉ ነው።
አንድ ዲያቆን
መጣብህ። ያው ድሮም አንተ እኮ ያው
እንዲህ ምን አረገ ዳዊት ብዬ እኮ ነው እኔማ በአንተ ስም ሲመጡ ድረስ።
አይ suspend ነበር። ቀጠሉ። Interrupt ድምፄ ላሰማ ብዬ እኔው ነኝ። ይኸው AI አይደለም ሌላ አይደለም።
Okay እሺ።
እሺ።
ናዲ ቅድም ስለ hypocrisy ስታወሪ ነበር። አሁን you being hypocrite በጣም አሁን እሱን hypocrite ነህ ምናምን ስትየው ነበር እዛኛው live ላይ። አሁን ደግሞ you being hypocrite፣ ለዛውም ውሸት በውሸት ላይ ተነስተሽ ማለት ነው። እና unfair ነው እውነት እያረግሽ ያለሽው ነገር fair አይደለም። Literally አንቺ እዚህ ገብተሽ እኔን ይቅርታ ጠይቀኝ ብለሽ ነው እንጂ ማለት ያለብሽ አሁን፣ ምክንያቱም እዛኛው live ላይ ይቅርታ ጠይቀኝ እኔንም ይቅርታ ትጠይቀኛለህ ብለሽ ነበር የነበረው። Then እዚህ መተሽ እሱን ነበረ stress አድርገሽ ማውራት የነበረብሽ። But አሁን ደግሞ እንደዚህ በውስጥ እንደዚህ እያለ ነው። This is not fair አይደለም። እውነት this is really unfair። ጥሩ አይደለም እያደረግሽ ያለሽ እውነት ለመናገር። Sorry to say this.
Okay, thank you ናውዴ።
አይ ሲሶ።
ወይ አባቴ።
እንግዲህ አስቀድሞ ክርስቲያን ሆነው ወደ atheism የሄዱም ካሉ ምንም ካሉ እንግዲህ ነፍሳትን ገንዘብ ማድረግ ስለሚቀድም እሱ ላይ የሚሰራ ሰው ካለ እሱ ላይ ስራ ምናምን። ከዛ ውጭ ግን ብዙ ቦታ መስጠት የሚያስፈልግ አይመስለኝም ለሚነሱ ለእያንዳንዱ ነገሮች እና በቃ ቦታ አለመስጠት አንዳንዴ ማለፍ ነው የግዴታ።
ምናልባት እዚህ ጋር ትንሽ ሀሳብ ለመስጠት ከተፈቀደ።
እሺ።
Actually account ኤ የተዘጋው ለምንድን ነው? እዛ ቤት ከነበራችሁ የ feminism article ነበረ ኢትዮጵያ ውስጥ፣ Ethiopian feminism ሴታዊነት ምናምን የሚል ማለት ነው። Title ኡን በደንብ አልያዝኩትም እና እዛ ላይ በግልጽ የጻፈችው እህት ሩካቤ ስጋና ግብረ ሰዶማዊነት ያው በግልጽ አይወራም ኢትዮጵያ ውስጥ አለች። ግን እንደኔ አይነቱ ሴቶች አሁን ራሷን ግብረ ሰዶም እንደሆነች ገልጻ እንደኔ ሌሎች ሴቶች እንዳሉ ግን አይቻለው አለች ማለት ነው። እዛ paper ኡ ላይ ቅድም ከፍቼ ስላሳየው ነው እንትን ያለኝና ከፍቼ ማሳየት ስላልፈለግኩ ነው። ይቀጥልና ምን ይላል? እንደውም ምንድነው gender conforming እና homosexual የሆኑትን ነገሮች ብዙ ሴቶች እንደዚሁ ይጋሩ ነበር እና ወንድና ሴትን ብቻ ነው መጋባት ያለባቸውን ሀሳብ promote አልተደረገም የሚል article ነው እዛ ላይ እሷ ራሷ የጻፈችው ማለት ነው። ከዚህ የተረዳሁት ምንድን ነው? ፌሚኒዝም ውስጥ እንቅስቃሴው እንግዲህ እንደተጀመረ እንደዚህ አይነት ነገሮች እንደተጀመረ ተነስቷል ማለት ነው። ግልጽ ነው። ሁለተኛው ነገር አሁን ዶክተር ፌብንም በሃይማኖት ጉዳይ በምናምን የሚሉት ነገር አቋማቸው it's no longer hidden፣ ግልጽ ሆኗል ማለት ነው። እኔ እንደማየው ከሆነ። Okay, so what is to do? እኔ እንግዲህ ሁሉንም ነገር አልተከታተልኩም እውነቱን ለመናገር፣ በተለይ ቅድም እዛ ቤት ስብሰባ ላይ ነበርኩና maybe miss ያደረግኳቸው ነገሮች አሉ። እንትን divide ማድረግ ያስፈልጋል። ለምሳሌ በዛ አቋም ሃይማኖትን በመሳደብ እንደዚህ አይነት ideology ያላቸው እንደዚህ አሁን ትናንትና ምን mute የሆንኩት በቆሮንቶስ ላይ በጣም እየተደጋ ይሄ የእናንተ ቆሮንቶስን ውሰዱት ምናምን ምናምን የሚሉትን እንዴ ቆሮንቶስ ምን አደረገች ብዬ ስጽፍ ነው mute የተደረግኩት።
እኮ ይኸውልህ ዲያቆን ዳዊት ነበርካ እንደዛ ስትል?
እና አዎ፣ ለዛ እኮ ነው mute የተደረጉ። እንዴ ቆሮንቶስ ምን አደረገች? ምክንያት ደጋግማ ነው ያለችው እና የእናንተ ቆሮንቶስ ምን ያደርግልኛል እና እንደ joke ምን ይሆን ብዬ ቆሮንቶስ ምን አደረገች ስል mute ተደረግኩ ማለት ነው። እና
እንግዲህ ይሄ የተደረገው ማን ቤት ነው? እራሷ ክርስቲያን ነኝ የምትለው ናዲ ቤት ነው የተደረገው። ክርስቲያን ነኝ ትላለች።
እንትን አሁን አሁን personally እንትን ማድረጉን ሳይሆን የፈለግኩት ምንድን ነው፣ አሁን ከዚህ በኋላ ላለው discussion divide መደረግ አለበት ማለት መቃወም ያስፈልጋል ማለት ነው። አብሮ መስራት የሚለው ነገር አያስኬድም እንደኔ ማለት ነው። ለዚህ ነው የነ ጆርዲ ሀሳብ አንዳንዶቹ ሀሳብ የማልደግፍበት ምክንያት እንዲህ አይነት ideology ያላቸውን አብሮ እንሄዳለን፣ ሃይማኖታቸውን አንጠይቅም፣ ግድ የለም እነሱ personal opinion ኣቸው ነው እንጂ እኛ ዋናው ግን ስለ ሴት ነው ያገናኘን የሚለው narrative ለእኔ it no longer works። እና በደንብ clear cut የሆነ okay ከዚህ ሀሳብ ለምሳሌ እንትንን ቤተክርስቲያንን ከሚሳደቡ መጽሐፍ ቅዱስን ከሚያቃልሉ ከምናምን አብረን አንሰራም፣ እኛ በቃ ከነዚህ ጋር አንተዋወቅም የሚል clear divide ያስፈልጋል። ከዚህ በኋላ የሴቶች ጉዳይና የሴቶች ጉዳይ ብቻ ነው እኔ ማትኮር የምፈልገው ለሚሉት ሴቶች ማለት ነው። I think this is the way we have to move forward. Really የሴቶች ጉዳይ ከሆነ you've got to separate yourselves not from their ideology but from them. እኔ እንደዛ ነው የማየው። I don't know ሌላ ሰው እንትን ካለ ማለት ነው፣ ሌላ ሀሳብ ካለ፣ ምክንያቱም እንዲህ አይነት ሀሳብ ያለው ሰው ጋር you can't possibly say no, no, just ይሄ personal ideology ያቸው ነው፣ እኔ ዋናው ግን በሴቶች ጉዳይ ነው የምሰራው ማለቱ I don't think it works any longer because like እያየነው ነው in their articles is there, in their ideologies is there, they're saying there's many people who have the same kind of concept እና መለየት ያስፈልጋል not from the ideology but from the people as well. I don't know ግልጽ ከሆነ።
ጥሩ ነው። Okay፣ አሀ ለካ mute አይደለም። አይ አሪፍ ነው ዳዊቴ። አዎ፣ እንደዚህ ለይቶ እንትን ማስቀመጥ ይሻላል እንጂ አለዛ ዝገት ነው የሚሆነው በዚሁ ከቀጠለም። እና ስለዛ በቃ እንደዚህ አሁን ይህ በክርስቲያኖች side ምናምን ምንም አይነት እንደዚህ አይነት ጉዳዮች ከተከፈተ ከአሁን በኋላ ሲከፈት ከክርስትና አንጻር ብቻ እያሉ መክፈት፣ ለሌሎች ያን ያህል ቦታ መስጠትም አያስፈልግም። በተለይ ለ atheist ኦች ምናምን የእግዚአብሔር ቃል ላይ እና ክርስትና ላይ ምናምን ለሚቀልዱ ሰዎች ምናምን ምንም አይነት ቦታ መስጠት አያስፈልግም። ማለት እዚህ ጉዳይ ላይ ነው እያልኩ ያለሁት፣ እዚህ ጉዳይ ላይ ማለት ነው።
እንደዚያ የተሻለ ነው። እነሱ እንደፈለጉ እያወኩት ከዛ በኋላ ትንሽ እንኳን የመቃወም የሚመስል እንደው አሁን እንግዲህ comment ላይ እንደ ቀልድም በሆነ መልኩ እንዲ ቆሮንቶስ ምን አደረገ ተብሎ ሲጻፍ ሳይቀር mute የሚደረግ አይነት ከሆነ እንዴ ይሄ በጣም አስቸጋሪ ነው። እነሱ እንደዛ ነው የሚያደርጉት ማለት ነው። እዚህ መጥተው ግን የሆነ የተወሰነ ጆሮ ለማግኘት በዚህ ደረጃ እንትን ለማለት የሚሞክሩ ከሆነ አስቡት። እነሱ ጋር ስትሄዱ ቀለል ያለ ነገር ለምሳሌ ዳዊት እንደዛ ነገር ቀለል ያለ ነገር ጻፈ። አሁን ያ ጽሁፍ ያንን መጽሐፍ ምንም mute የሚያስደርግ ነገር የለውም እውነቱን ለመናገር። እንደውም እነሱ እንደዛ ብሎ መናገር አልነበረባቸውም። ሃይማኖትን ማለት ነው። ሃይማኖትን መናገር ከባድ ነው by the way እና ያው ማለት መጽሐፍ ቅዱስን ማለት ነው እና አስቸጋሪ ነው። እነሱም እኛ ጋር ሲመጡ እንደፈለጉ እንደዚህ መሆን የለባቸውም ማለት ነው። እና even እኔ ክርስቲያንን የሚሉ ሰዎች ራሱ ካሁን በኋላ ማለት ነው እዚህ ሲመጡ እኔ የምር ክርስቲያን ለመሆናቸው ራሱ የሆነ እንደው ማረጋገጫ ቢኖር አንዳንድ ጊዜ ጥሩ ይመስለኛል። አለዛ አደገኛ ነው የሚሆነው። ክርስቲያንን እያሉ ግን እንደፈለጉም እንዳይናገሩም ማለት ነው። እና
Okay፣ ክርስቲያን ሴቶችን ለመሰብሰብ ነው አይደለም።
አይ እንደፈለጉ መናገር ብቻ ሳይሆን okay ምን መሰለ፣ አሁን እኔ የሚታየኝ ከሰዎቹ ጋር እኔ አብሬ አልሰራም ማለት ያስፈልጋል at this point። ምክንያቱም እስካሁን ድረስ ምን ነበር? No, no, no፣ ይሄ እኮ የ personal እይታቸው እንጂ ዋናው movement ኡ ስለ ሴቶች ብቻ ነው focus የምናደርገው ነበረ እንግዲህ conversation ኑ። I think ግን ከዛ move past ማድረግ አለብን። It's not enough። ይሄ ቃሉን ያለችውን ቃል support አላደርገውም፣ ግን ከእሷ ጋር ግን አብሬ እሄዳለሁ የሚለው አያስኬድም ነው ከዚህ በኋላ።
አያስኬድም እንዴ! እንዴት ይሆናል? አይሆንም።
Yeah፣ አያስኬድም። ከዚህ በኋላ clear cut የሆነ no፣ ከነዚህ ወገን ጋር አብረን አንቆምም። ምክንያቱም I think it's going too far, like it went too too far quick። እንደዚህ አይነት ቀልድ ቅድምም ናውድ ሲጠይቀኝ እንደዚህ እንደዚህ ያክል እንደወረደ I didn't know እና like it's kind of too much እና መለየት ያስፈልጋል። የዛ አካል በቃ አይወክለንም። Movement ኡ እኮ ኧረ እሱ አይደለም ዋናው እኮ movement ኡ ሴቶች ነው ምናምን። It could be, but you need to separate yourself from these people. I think that's my point.
ትክክል። ህብረት ማድረጉ ወይም በህብረት መስራቷ ምንም ግልጽ ነው፣ አስቸጋሪ ነው። እና የዚህን ያህል ይህንን ነገር ካየን ሲሶ ያው ሲሶ ፍትት ነው ማለት ያለብን። ግን እንኳን በነገራችን ላይ እንኳን ተነሳ ምናምን እንደነዚህ አይነት ነገሮች የፌሚኒዝም ምናምን ሲሶም እንኳን ቶሎ ቶሎ ገባበት ለጥቅም ነው። After all ያው እንግዲህ ብዙ ነገር አየንበት ማለት ነው። ይህ እንግዲህ ለብዙዎቻችን አዲስ ነው ምናምን እና ጥሩ ነው እንዲህ በቀላሉ ብዙም ሳያታግለን እንኳን ታየ ሰው ምናምን እንኳን አወቀው። አንደኛ ቀስ በቀስ አሁን ወደዛ ሊሄድ የሚችል አይነት ሰው አሁን በቃ አያስበውም። ማንም ሰው እንደነዚህ አይነት ሰዎችን ማንም ሄዶ ሊቀላቀል የሚችል ያለ አይመስለኝም። ሲቀጥል እዛም ያሉ ደግሞ በጣም innocent የሆኑ ምስኪን እህቶቻችን ምናምንም ደግሞ እንደዚህ አይነት ነገር ውስጥ ይቀመጣሉ ብዬ አላስብም። ስለዛ ብቻቸውን ራሳቸውን መቅረት ይጀምራሉ። ማለት ክርስትናን እስከተሳደቡ ድረስ ማለት ነው። የእኛ ዋናው ዓላማችን እንደው ይህንን movement ዝም ብሎ እንደው የሆነ movement ን ማደናቀፍ ምናምን እንደዛ አይደለም። ዋናው concern ኣችን እኛ ክርስትና ላይ ስለመጡብን በቃ እሱ no መባል ስላለበት ነው። ክርስትና ላይ ከተመጣ አደገኛ ነው፣ አደገኛ ነው። እና አስበዋል ክርስቶስን ነጥቃ ከዛ በኋላ ፌሚኒዝምን ስትሰጥ፣ ኧረ በስመ አብ። እኔ በጣም ሰው በጣም ብልህ መሆን አለበት። እና እንኳን ተነሳ እንኳን አወቅናቸው ምናምን yeah።
ማንበብ ለምትፈልጉ article ኡን The ሴታዊት Way: An Articulation of Ethiopian Feminism፣ በተለይ ስለ ግብረ ሰዶማዊነት ገጽ 84 ላይ ይጽፋል።
Okay፣ ግን እንትን
እንትን ካሜራ open አድርጌ ማሳየት ስላልፈለግኩ ነው።
PDF ነው PDF ነው ዳዊት?
አዎ፣ PDF ነው። ጉግል ብታደርጉት እዛ ላይ አለ እና The ሴታዊት Way: An Articulation of Ethiopian Feminism። በእንግሊዝኛ እንዳላነበውም ይሰማል ወይስ visual ብቻ ነው እንትን የሚያደርገው app ኡ?
ምን አሁን ይሰማል።
አይ አባባሌ ብለው cut off ያደርገኛል ወይ ነው።
Oh okay። ኧረ እባክህ እንደዚህ ያደርጋል ቲክቶክ?
I don't know። ባለፈው ቅድም እኮ on አድርጌ እያሳየው ነበርኩ። ለነገሩ አንብቦት ይሁን ሰምቶ
አዎ ያረጋል።
በዚህ
ዲያቆን ዳዊት ያረጋል። በእንግሊዘኛ እንትን ሲባል ቲክቶክ ላይ ያረጋል።
አዎ፣ ለዛ እኮ ነው እንዴ።
No funny movie.
ወይ በአማርኛ ልሞክርና ኢትዮጵያ ውስጥ በግብረ ሰዶምን ያው ግብረ ሰዶማዊነትና ሩካቤ ስጋ የግላዊ ጉዳይ ስለሆነ በውጪ ለመወያየት የተከለከለ ነው ወይም አይደረግም፣ እንደ ውይይት ላይ አይቆይም ይላል። ግን በዚህ በሴታዊት movement ላይ እንደኔ ያሉ ሴቶች ግብረ ሰዶም ወይም የጾታ conforming gender non conforming የነበሩ ነበሩና እዛ ላይ heteronormative ideology was not promoted ይላል። Heteronormative የሚለው ወንድና ሴት መጋባትን promote አላደረግንም ይላል እዚሁ article ላይ። እና ይሄ እንግዲህ
ምንድን ነበር ስሙ? ምን ብዬ search ላድርግ?
ሴታዊ
Mute ተደረግ።
Of Ethiopian feminism.
Mute ተደርገ ነበር። Mute ሆነ ነበር።
ስልክ ገብቶብኝ ነው፣ sorry። እንደገናም kicked me out ብዬ ትንሽ ደንግጬ ነበርና The ሴታዊት Way, an articulation of Ethiopian feminism.
እሺ።
እና ምንድን ነው እህታችን ጆይ ትናንትናም ጥሩ እየተወያየን ነበርና ከስር ስትጽፊ አይቼሻለሁ። I understand it's her personal opinion፣ ግን አሁን እዚህ ጋር sorry እያልን ያለ ነው whatever her personal opinion may be፣ እንደዚህ አይነት ሰው ጋር ግን አብሮ መስራቱ ግን ተገቢ አይደለም፣ ተገቢ አይደለም። በቃ እንደዚህ አይነት አሁን እንደ ideology በተለይ በቤተ ክርስቲያን በእንትን እንደዚህ የሚናገር ሰው አንደኛ እኔ አሁን ለምሳሌ እንደ ቤተ ክርስቲያን መድረክ ባለኝ እንትን ላይ ይሄ ከዚህ ሰው ጋር አብሮ